አማራጮች ምንም ህገ መንግስታዊ መሰረት የላቸውም። ይህንን በደረጃም በግለሰብም የገለጽነው ነው። አራተኛው ብለው ዛሬ ያቀረቡት የህገ መንግስት አተረጓጎም ወደ House Federation፣ ወደ የፌዴሬሽን ምክር ቤት የተላከበትም አግባብ የለውም። የፌዴሬሽን ምክር ቤት የሚተረጉመው በህገ መንግስቱ የሰፈረ የህግ አንቀጽን ነው። በህገ መንግስቱ ሰፍሮ አለመግባባት፣ ውዝግብ የተገኘበትን አንቀጽ ይተረጉማል። በኢትዮጵያ ህገ መንግስት ውስጥ ስለ ምርጫ ማራዘም ምንም የተቀመጠ ነገር የለም። ህገ መንግስቱን ያረቀቁትም ያጸደቁትም ምርጫ ይራዘማል፣ ከተራዘመ በዚህ መልኩ መራዘም አለበት የሚል ሀሳብ ፈጽሞ አላካተቱም። ስለዚህ በህገ መንግስት ውስጥ ያልተካተተን ጉዳይ በህግ ተርጓሚው አካል ማስተርጎም አይቻልም። በሌላም ሀገር የሚቻል አይደለም። እንዲህ አይነት ጉዳይ ሲመጣ መደረግ የሚችለው ምናልባት አንዱ የህጉን የማሻሻል፣ በህጉ ላይ አንቀጽ የመጨመር ስራ ሊሆን ይችል ነበረ። ይሄንንም አላደረጉትም። እሱም ራሱ ህጋዊ መሰረት የለውም በኢትዮጵያ። In fact ግን መሆን ያለበት ብለን የምናስበው በህግ ውስጥ ያልተካተተ ጉዳይ ስለሆነ አሁን ያሉት የፖለቲካ ፓርቲዎች፣ የፖለቲካ ድርጅቶች እና interest group ኦች ተሰብስበው በዛች አንቀጽ ላይ፣ በዛች ጉዳይ ላይ የፖለቲካ ስምምነት በማግባት ላይ በመድረስ ወደ ህግ ማዕቀፍ ማምጣት ይቻል ነበረ። ይህንን ማድረግ አልፈለጉም። በፓርላማ ውስጥ ከፍተኛ ድምፅ ስላላቸው በዛ ዛሬ ሰፊ ውይይት ሳይደረግበት፣ የተቃዋሚ ፓርቲዎች አቋምና አማራጭ ሳይታይ የሄዱበት ሁኔታ ነው ያለው። ያንንም ራሱ ከመፍራት የተነሳ የህገ መንግስቱን በጣሰ መልኩ፣ አንቀጽ 58(5)ን በጣሰ መልኩ የፓርላማው ስብሰባ በዝግ እንዲካሄድ ያደረጉበት ሁኔታ ነው ያለው። ይሄ አዲስ አምባገነናዊ ስርዓት ለመገንባት የሚደረግ ሩጫ ካልሆነ በስተቀር የዴሞክራሲ ስርዓትን ለመገንባት እንዲሁም ደግሞ የመንግስትን ቅቡልነት በህዝብም ሆነ በህግ ፊት ለማስገኘት የሚረዳ ነው ብለን አናስብም።